እናመሰግናለን። ስም የተባረከ ይሁን። አንተ ለዘላለም መልካም ነህ። ለጌታ ክብር እናመጣለን እንደቆምን። ሃሌሉያ። እንዳላስነሳችሁ እንደቆምን የእግዚአብሔርን ቃል እናነብና ወደ ትምህርታችን እንሄዳለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7ን ብቻ ነው ዛሬ የምናነበው። እንዲሁም እናንተ ባሎች ሆይ፣ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። ጌታ ሆይ እናመሰግንሃለን። ሁሌም እንደምታደርገው አግዘን፣ አንተ አስተምረን። የቃልህ ረሃብተኞች ነን። ጌታ ሆይ ቃልህን አንለምድም። አንተ በቃልህ ዛሬም ወደ ልባችን፣ ወደ ሕይወታችን፣ ወደ ኑሯችን ና። ጌታ ሆይ ከቃልህ የተነሳ የትኛውም የጨለማ ኃይል ይሰበር። እናመሰግንሃለን። በኢየሱስ ስም አሜን። Thank you. ሃሌሉያ። እግዚአብሔር የተመሰገነ ይሁን። ጌታ መልካም አምላክ ነው። እንዴት ሰነበታችሁ? ሃሌሉያ። ሚስቶች ሆይ ብለን ነበረ ሳምንት ዕለት እና ዛሬ ባሎች ሆይ እንደምንል ቀጠሮ ይዘን ነው የመጣነው። ጌታ ይመስገን። እና እስቲ በቃ የባሎቹንም ልስማ ብሎ የመጣ ሰው እግዚአብሔር ይባርከው። ኢየሱስ ጌታ ነው። እና ሳምንት ዕለት እንግዲህ የሚስቶችን ስናነብ 6 ቁጥር ነው ያነበብነው። አይታችሁ እንደሆነ 6 ቁጥር ሙሉ ነው ጴጥሮስ ለሚስቶች የጻፈላቸው እና ስለ ሚስቶች ጉዳይ 6 ቁጥር ጽፎ፣ ዛሬ ግን ስለ ባል ደግሞ ኃላፊነት ስንት ቁጥር ነው የጻፈው? አንድ ብቻ ነው። ጌታ ይባርከው። እና እኔ ስለ ባል የምናገረው በቃ አንድ ቁጥር ነው አለ። በቃ ይሄንን ቁጥር ብቻ ነው የምናገረው፣ ለሚስቶች ግን ብዙ የምናገረው ነገር አለ ብሎ ስለ ሚስቶች ብዙ ነግሮን ሳምንት ዕለት እሱን ስናይ ነበር። እና ነገር ግን እቺ አንድ ቁጥር ትሁን እንጂ፣ አንድ ቁጥር ብቻ ትሁን እንጂ፣ ነገር ግን በጣም ደግሞ በጣም የታጨቀች፣ በጣም በዝርዝር ልናጠናት የሚገባ ሀሳብን ደግሞ የያዘ ቁጥር ነው። ቁጥር 7 አንድ ቢሆንም ነገር ግን ሀሳቡና የተሸከመው መልእክት ግን በጣም ጥልቅና ሰፊ ነው። እግዚአብሔር ይመስገን። ስለዚህ ጴጥሮስ ልክ ሚስቶች ሆይ እንዳለ አሁንም እንዲሁም ደግሞ እናንተ ባሎች ሆይ ብሎ ነው የሚጀምረው። እና ባሎች ሆይ፣ ባሎች አለን አይደለም እዚህ? እኔ አሁን ይሄን ማዕረግ ካገኘሁ 14 ዓመቴ ነው። ጌታ ይባረክ። Almost በቃ የእድሜን አጋማሽ ሊሆን ትንሽ ነው የቀረው እና ባል የሚባለው ማዕረግ አግኝቻለሁ። እግዚአብሔር ይመስገን። ባል የሚባለው ማዕረግ ከዩኒቨርሲቲ አይሰጥም አይደለም፣ ከዘር አይወረስም። በጣም እኮ የሚገርም ነገር ነው። ባል የሚለው ማዕረግ ሰፈር ያሉ ሰዎች ተስማምተው የሚሰጡን ሽልማት አይደለም። አንድ ትልቅ ውሳኔ ወስነን የምናገኘው ማዕረግ ነው። አንድ ትልቅ ኃላፊነት ለመሸከም ወስነን የምናገኘው ማዕረግ ነው ባል የሚለውን። ስለዚህ ባሎች ሆይ እግዚአብሔር ይባርካችሁ። ሚስትም እንደዛ ነው። ሚስት ዝም ብሎ አይገኝም አይደለም? ሃሌሉያ። ደህና ናችሁ አይደለም? ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ጴጥሮስ ባሎች ሆይ ይላል። እንዳልካቸው ካልኩ እንዳልካቸው ምን ማለት አለበት? ነቃ ማለት አለበት። እና አጠገባችሁ ሚስቶች ሆይ የሚለው ዛሬ ባይነቁም ብዙ እንዳትናደዱ። ምክንያቱም የዛሬው መልእክት ሚስቶች ሆይ ሳይሆን ባሎች ሆይ ነው። በጣም በሚያስገርማችሁ ሁኔታ ግን የሚነቁት ዛሬ ደግሞ ማነች ናቸው? ሚስቶች ናቸው የሚነቁት። ኮንሸ ዛሬማ የዛሬውማ የሚሉት ሚስቶች ሆይ ናቸው። ግን በጣም መንቃት ያለበት የተጠራው ሰው ነው። እንዳልካቸው ስል እንዳልኬ ነው መንቃት ያለበት። እና ግን አሁን እህቶች ናቸው በጣም ይታየኛል ራሱ። ጌታ ይባረክ። እና ሳምንት ዕለት በጣም አደገኛ ጦርነት ስላሳለፍን እስቲ ዛሬ እንትኑን አይተን ነው፣ የዛሬውን አይተን ነው የምንወቅሰው የምትሉ፣ ዛሬ እንግዲህ ስለ ባሎች ነው ጴጥሮስ የሚነግረን። እና ባሎች ሆይ ብሎ ደካማ ፍጥረት ስለሆኑ፣ ይችን ቃል በደንብ ነው ዛሬ የምናያት። ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በምን? በማስተዋል ኑሩ። My Lord Jesus። አንድ ባል ከሚስቱ ጋር መኖር ያለበት አለ ጴጥሮስ በዲግሪ አይደለም፣ በብር አይደለም፣ በደሞዝ አይደለም። አንድ ባል ከሚስቱ ጋር መኖር ያለበት በማስተዋል ነው። ጊኖሲሶ የሚል ቃል ነው የተጠቀመው። ኤፒግኒስኮ፣ Amazing Grace ስንማር ታስታውሱ እንደሆነ ይሄ ኤፒግኒስኮ፣ ጊኔስኮ፣ ጊኒሲሶ የሚሉ ነገሮች መጽሐፍ ቅዱስ ውስጥ አዲስ ኪዳን ውስጥ የተጠቀሙት የግሪክ ቃሎች ይሄ ማስተዋል፣ መገንዘብ፣ መረዳት ከሚልም ያልፋሉ። በጣም ተግባራዊ የሆነ እውቀት ኖሮ ነው ከሚስት ጋር መኖር ያለብህ ነው። በጣም ተግባራዊ የሆነ እውቀት ይፈልጋል ከሚስት ጋር አብሮ ለመኖር። ከሚስት ጋር ዝም ብሎ አይኖርም። ከሚስት ጋር ለመኖር፣ ባል ሆኖ ለመኖር፣ አንዲትን ሚስት ይዞ አብሮ ለመቀጠል ጊኒስኮ ያስፈልጋል፣ መገንዘብ ያስፈልጋል፣ እውቀት ያስፈልጋል፣ ማስተዋል ያስፈልጋል። ከአንድ ቲቪ ጋር ለመኖር እውቀት አያስፈልግም። ምናልባት እሱም ያስፈልጋል፣ remote እንዴት እንደምትጠቀም፣ on off እንዴት እንደምታደርግ። ከፍሪጅ ጋር ለመኖርም እንደዛ። ግን ከሚስት ጋር ስትኖር ደግሞ ኤፒግኒስኮ ያስፈልጋል። በጣም ጥልቅ ግንዛቤ፣ ጥልቅ መረዳት ያስፈልጋል። እግዚአብሔር አይናችሁን ይክፈት። የሆነ እቃ የሚሸጡልን፣ ኤሌክትሮኒክስ የሚሸጡልን፣ ፍሪጅ፣ ቲቪ ምናምን የሚሸጡልን ሰዎች አብረው manual ይሰጡናል። ይሄንን እቃ ስትጠቀም በደንብ እንድትጠቀምበትና ያለውን ነገር ሁሉ እንዲሰጥህ ይሄንን manual አንብብ እና ይሄ manual እቃውን እንዴት መጠቀም እንዳለብህ ግንዛቤ ያስጨብጥሃል እና በዚህ ግንዛቤ ነው እቃውን በደንብ የምትጠቀመው ብለው manual ይሰጡናል። የሚስት ደግሞ manual አለ ነው። ጌታ ይመስገን። ሚስት የምትባለውን ነገር አብረሃት ለመኖር ከፈለክ በማስተዋል መሆን አለበት፣ በእውቀት መሆን አለበት። ሚስት የሚባል እውቀት ያስፈልጋል። አንዳንድ ሰዎች የሆነ ነገር ለማድረግ ይማራሉ። ለምሳሌ ሞባይል መጠገን፣ አሁን ሰው ከመሬት ተነስቶ ሞባይል መጠገን በቃ ውስጤ ሞልቷል፣ ልቤ ላይ ሞልቷል፣ ጌታም ደግሞ ዝም ብሎ ልቤን አነሳስቶታል ምናምን ብሎ ሞባይል ልፍታ ቢል እሺ ይባላል? ይሙላ፣ ችግር የለም፣ ልቡን ይሙላው። ተነሳሳ፣ በጣም ለዛ ጉዳይ መነሳሳት ጥሩ ነው። ግን ሞባይል መፍታት ከመጀመርህ በፊት የሆነ የ6 ወር ኮርስ፣ የ3 ወር ኮርስ፣ የአንድ ዓመት ኮርስ የሚሰጡ ሰዎች ጋር ሄደህ ሞባይል እንዴት እንደሚፈታ። አንድ ጊዜ ዛሬ መስፍኔ አልመጣም እና የሆነ ኮምፒውተር ነበረኝ የድሮ እንዲህ ጎባጣ እና እምቢ አለኝ፣ ተበላሸብኝ። እና ከዛ በስልክ ደውዬ ተበላሸ እምቢ አለ እና ምንድን ነው ማድረግ ያለብኝ ስለው፣ ይኸውልህ ምን መሰለህ የምታደርገው አለኝ። አዎ እንትኑን ክፈተው አለኝ። እንትኑን ፍተው አለኝ። ፈታሁት። ከዛ እንትን አገኘሃት የሆነች ጉብጥ ያለች፣ አዎ፣ አውጣት አለኝ። አወጣኋት። ከዛ እሷ ጋር የሆነች የተለጠፈች ነገር አለች፣ አዎ፣ እሷ አንሳት አለኝ። አነሳኋት። ከዛ እሷ ስር አለች አይደል የሆነች የተለያየች ነገር፣ አዎ፣ ግጠማት አለኝ። ገጠምኳት። ከዛ ሳልኩት መልሰው አለኝ። የፈታሁትን እኮ ንገረኛ እንዴት እንደምገጥመው፣ ልክ እንደነገርከኝ አንሳት አንሳት እንዳልከኝ አሁን መልሳት። ኢየሱስ ጌታ ነው። አንዳንድ ሰው ስለሆነ ነገር ተምሮ ነው የሚሰራው። እንኳን ሞባይል ለመጠገን ተምሮ ነው የሚሰራው። ነገር ግን ባል ለመሆን ምንም ትምህርት የሚያስፈልግ አይመስለውም ሰው። መጽሐፍ ቅዱሳችን ከሚስት ጋር የሚኖረው በምንድን ነው? በማስተዋል ነው። በጊኔስኮ ነው የሚኖረው። ከሚስት ጋር የሚያስኖር ማስተዋልና እውቀት ያስፈልጋል። አይናችሁ ይከፈት። ሃሌሉያ። ያስፈልጋል፣ እውቀት ያስፈልጋል። አጠገባችሁ ያለውን ሰው ወንድ ከሆነ ባል ለመሆን እውቀት ያስፈልጋል በሉት። ሃሌሉያ በሉት። አጠገባችሁ ያለው ሰው ባል ለመሆን ጺም አይደለም የሚያስፈልገው በሉት። አንዳንድ ሰው ባል የሚሆነው ጺም ሲያወጣም ይመስለዋል። ጺም ፍየልም ያወጣል። ምሕረት አድርጉልኝ። ሃሌሉያ። ባል ለመሆን የሚያበቃ እውቀት መጽሐፍ ቅዱሳችን ውስጥ ሞልቶ ነው ያለው። ያንን መማር አለብህ፣ ያንን ማወቅ አለብህ፣ ያንን ማጥናት አለብህ። አለበለዚያ ዛሬ የምናየውን አደጋ እንፈጥራለን። ባል የመሆን እውቀት ከሌለን፣ ጊኔስኮ ከሌለን። የመጀመሪያው እሸቱ ምንድን ነው ማወቅ ያለብኝ? ባል ለመሆን ምን ልወቅ? ያገባሃት ሳምንት ዕለትም ብያለሁ፣ ሴት መሆኗን እወቅ። መጀመሪያ የምታገባት ሚስት ሴት ነች። አዎ ሰው ነች። ለምሳሌ እንደኛ እንደ ወንዶች ይበርዳታል፣ ስንቆነጥጣት ምን ይላታል? ያማታል። የተለያየ ነገር አንድ የሚያደርገን አለ። ግን አንድ የማያደርገን ደግሞ ጾታዊ ልዩነት አለ። በጾታ የምትለያትን፣ በጾታ እንዳንተ ያልሆነች እንደሆነች ያገባሃት ሴት እወቅ፣ ሴት ነች። ኢየሱስ ሲናገር ማቴዎስ 18 ቁጥር 4 ላይ እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ይሄ እኔ የጋብቻ የመጀመሪያ ሀ ትምህርት መሆን አለበት ባይ ነኝ። ሳምንት ዕለትም አንስቼዋለሁ። ወንድ እና የሚል ቃል ስላለ ሴት አድርጓቸዋል። እኔና ሚስቴ በመሃላችን እና የሚባል ትልቅ የሚለይ ፊደል ወይንም ቃል አለ። እና የሚባል እኔና እሷ የሁለት ዓለም ሰው እንደሆንን የሚጠቁም፣ ሁለት የተለያየን ፍጥረቶች እንደሆንን የሚጠቁም እና የሚባል ነገር አለ። እና እሸቱ ምንድን ነው ማወቅ ያለብኝ? ማስተዋል፣ መገንዘብ፣ ጊኔስኮ ማድረግ ያለብኝ መጀመሪያ እንደ ባል ያገባኋት ሴት ሚስቴ ሴት ነች። የጾታ ልዩነት አለ በመካከላችን። ሳምንት ዕለት ይሄን በደንብ ትንሽ የተወሰነ ስላወራው ብዙ አልቆይበትም።
ኢየሱስ ጌታ ነው። ሃሌሉያ። ሁለተኛ ምንድን ነው መገንዘብ ያለብኝ እንደ ባል? ምንድን ነው? ጥሩ ነገር ነው ዛሬ የምናየው። ምንድን ነው መረዳት ያለብኝ? ሚስትህ መወደድ የማይሰለቻት ፍጥረት እንደሆነች እወቅ። ሁለተኛ ምን የማይሰለቻት? ተወዳ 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 በቃኝ የመወደድ ታንከሬ ሞላ ማትል እንደሆነች እወቅ። መጀመሪያ ባል ነኝ ብለህ ስታስብ ሴቶች ምን አይጠግቡ? መወደድ አይጠግቡም። በተለይ ደግሞ ባላቸው ባሌ የሚሉት ሰው አሁንም እየወደዳቸው እንደሆነ ማረጋገጥ ይፈልጋሉ። Still ይወደኛል የሚለውን ነገር ማረጋገጥ ይፈልጋል። ብዙ ወንዶች ግን ወንድ ሆነው ስለሚያስቡ አሁን ምን ያስፈልጋል ብለን ነው እኛ የምናስበው። በእውነት እኔ አሁን ሚስቴ እወድሃለሁ ባትለኝ ደስታዬ ነው። ለምን? አብረን እየኖርን አይደል እንዴ? ምን ያስፈልገኛል እኔ አሁን እወድሃለሁ የሚል ቃል? ምክንያቱም እኔ ተፈጥሮ ውስጥ ያን የሚፈልግ ነገር የለም። ይኸው ነቢቹ ምናምን ጠይቋቸው። አሁን ናና ሚስቶቻችሁ እወድሃለሁ ስትል ደስ ይላል። ኢየሱስ ጌታ ነው። ወንድ ልጅ ሳምንት ዕለት እንዳልኩት respect ነው ናላውን የሚያዞረው፣ መከበር ነው። ነግሬያቸዋለሁ። ሚስቱ የምትንቀው ወንድ ምንም አይነት ስልጣን ብትሰጡት ዓለምን ቢገዛ confidence አይሰማው። ሚስቱ የምታከብረው ወንድ የቱንም ያህል አንተ አናንቀው ያንን ሰው ማዋረድ አትችልም። በጣም በጣም respected ሰው እንደሆነ ነው የሚሰማው። ስለማታውቅ ነው ሚስቴ እንዴት እንደምታከብረኝ ብሎ ነው የሚያስበው። እኔ አስታውሳለሁ ገና ተጋብተን ትንሽዬ ቤት ነበረች ከነወርቁ ጋር ጎረቤት ሆነን የምንኖርባት እና ጓደኞቼ ምናምን መጥተው የዛኔ የስጋ አባቷም ነበሩ። ከዛ እጅ ልታስታጥብ ስትል ያስተማሩን ሰውዬ እኛን ጋብቻ የደርግ ኮረኔል ናቸው። ታስታውሳቸው? ወርቁ ኮረኔል ነበሩ እና እሳቸው ሲያስተምሩን ይሄንን በጣም አጽንኦት ሰጥተው ነው ያስተማሩን። እና እጅ ልታስታጥብ ስትል ሁሉንም አልፋ እኔን አስታጠበችኝ ማለት ነው። ከሆነም ከሆነም ነገር አይታ ነው እሷ። ከዛ እንትናንም አልፋ እንትናንም አልፋ እኔን ስታስታጥበኝ በቃ አይሮፕላን እየነዳው መሰለኝ። ለምን? ሚስቱ ካከበረች ወንድ ልጅ በቃ አከተመ ማለት ነው። አከተመ ማለት ነው። ኢየሱስ ጌታ ነው። ሚስቶች ብልህ መሆን ያለባቸው ምንድን ነው? ባሌን ሳከብረው ነው ውስጡ ያለው ኃይልና አቅም የሚወጣው። እኔ ከናኩት የቱንም ያህል ትልቅ ነገር ቢኖረው ይሄ ሰውዬ ተራው ነው የሚቀረው ብላችሁ እወቁ። ይሄንን የእናንተ ማክበር እዛ ውስጥ ጸጋ አለው። ጌታ ይመስገን። ልክ እንደዚሁ ደግሞ ሚስቶች ባላቸው የማይወዳቸው ከሆነ ያንን የሆነ ነገር ተበላሽቷል እንዴ፣ እንትን አልኩ እንዴ ማለት physically ልክ ከዛስ የሆነ tight ታደርግና ሰፈር ሱቅ check ማድረግ ትፈልጋለች። ከዛ ጎረምሶች ቁጭ ባሉበት ጋር ምናምን እሺ ሰላም ነው ብላ ስታል እናቱ ስማ ምናምን ሲሏት አይ ታዲያ አንተ ምን ሆነ ነው ለማረጋገጥ ውጭ መሄድ የለባትም። በኋላ እመጣበታለሁ፣ በኋላ እመጣበታለሁ። ምሳሌ 5 ሚስቶቻችሁ አሁንም እየተወደዱ እንደሆነ ማረጋገጥ ይፈልጋሉ። ይህንን እወቁ። ማረጋገጥ ይፈልጋሉ። ግን ፍቅሬን እንዴት ነው የምገልጠው የሚለው የብዙ ሰዎች ጥያቄ ነው። ጋብቻ ሳስተምር ብዙ ጊዜ እንዴት ነው ግን ፍቅርን ሰው መግለጥ የሚችለው? እሺ፣ ኢየሱስ ጌታ ነው። Praise God። እሺ፣ ጌታ ይባረክ። ትቼዋለሁ አብርሽ። ጌታ ይመስገን። ፍቅር እንዴት ወርቅ ፍቅር እንዴት ነው የሚገለጠው? እና በዚህ ጉዳይ ላይ በጣም በቃ እኔ እስቲ ቆይ ብዬ አንድ ፓስተር ናቸው፣ ምናልባት መጽሐፉን ከኢንተርኔት ላይ አሁን ማውረድ ነፃ ስላደረጉት ቻፕማን የሚባሉ ሰውዬ The Five Love Language የምትል መጽሐፍ ጽፈዋል። በጣም በጣም best seller የሆነ መጽሐፍ ነው። The Five Love Language የምትል ወይንም ደግሞ አምስቱ የፍቅር ማረጋገጫ መንገዶች ወይንም አንድ ሰው ፍቅሩን ለሚስቱ የሚገልጥበት አምስት መንገዶች ብለው ርዕሱ ራሱ The Five Love Language ነው። የፍቅር መግለጫ አምስት ቋንቋዎች ወይም መንገዶች ናቸው ብለው ያሉትን በፍጥነት ልንገራችሁ። የመጨረሻው የመጀመሪያው I'm sorry፣ የመጀመሪያው ነገር እኒህ ሰውዬ የሚሉት ምንድን ነው? የማረጋገጫ ቃል ፍቅርን የሚገልጥላቸው ሴቶች አሉ። ሁሉም ግን አይደሉም ነው በእሳቸው ጥናት። ሁሉም ሚስቴ እወድሻለሁ፣ አፈቅርሻለሁ ካለ ምንድነው መቀባጠርብኝ የሚሉ አሉ። ይሄ ፍቅርን የማይገልጥላቸው ሴቶች አሉ ነው በሳቸው በቻፕማን፣ ፕሮፌሰር ቻፕማን የሚሉት ፍቅር ያንን የማይገልጥላቸው አሉ። ግን የአንዳንድ ሴቶች፣ በተለይ የአብዛኞቹ ሴቶችም ሊሆን ይችላል፣ የፍቅር መግለጫ ባላቸው እንዲላቸው የሚፈልጉት ነገር እወድሻለሁ ነው። ግን አንዳንድ ወንድ እወድሻለሁ ሲል እዚህ ስለተማረ፣ ሕግ የእግዚአብሔር ቃል ስለሚያዘው እወድሻለሁ እሺ አትውደደኝ በኢየሱስ ስም እንደሱ አይደለም። ይሄ እወድሻለሁ የሚለው ቃል ራሱ ለስላሳ አይደለ? ራሱ ይሄ እኮ እንትኑ ባህሪው ልስልስ ያለ ነው። እወድሻለሁ በኮስታራ ግንባር ራሱ ምላስ እሺ አይልም፣ አይወጣም። እወድሻለሁ እሺ አይደለም የሚለው ራሱ። እዚህ ጋር ለቀቅ፣ ይሄንን ለቀቅ አርገህ፣ ይሄንን ለቀቅ አርገህ በል፣ እወድሻለሁ በል። በተለይ በተለይ አንዳንድ ሰው እዚህ ውስጥ ነው የሚታገለው። እና ምን ታደርጋላችሁ መሰላችሁ? ማክሰኞ ማታ ኑና እጅ አስጭኑ። እዚህ ጋር ይታገለኛል። ላወጣው ሲል እዚህ ጋርም አለ ብላችሁ እንደዚህ እጅ ማስጫን ወይ ካልሆነ የኔ ፍቅር እወድሽ በጌታ በኢየሱስ። እኔ ከብዙ ባሎች ጋር እኮ፣ ወንድ አይደለው፣ ከብዙ ባሎች ጋር እኮ ስለማወራ ነው። እኔ እኮ አምንበታለሁ። እሸቱ ልክ እኮ ነው። አዎ ይይዘኛል። አንተ ምን እንደሆነ አንሱ እጃችሁን። በኢየሱስ ስም የተሰበረ ይሆን። By the way እውነቴን ነው እኮ ብለህ እዚህ ጋር ነው የሚይዘኝ። አንድ ቀን እኮ አይቻት ልላት እኮ ፈልጌ ነበር፣ ግን ያዘኝ አንተ ይላል። አስገስጽ እምቢ ካለ አንተ። በተለይ እኛ ሀገር ይሄ የተለመደ ነገር አለ። ሚስቱን ሰው ወድሻለሁ ማለት በቃ የሞት ሞት ነው የሚሆንበት። በል ነው የሚለው መጽሐፉ። እና ቻፕማን የሚሉት የመጀመሪያው ወድሻለሁ በሚል ቃል ፍቅር የሚገለጥላቸው ሴቶች አሉ። ግን ሁሉም ደግሞ አይደሉም። አንዳንዶቹ ደግሞ ምንድን ነው ፍቅር፣ by the way በጣም practical ነገር ነው ይሄ። ፍቅር የሚገለጥበት መንገድ ለአንዳንዶች quality time ነው። Quality time ወይንም እሷና እሱ ብቻ የሚሆኑበትን ጊዜ ባልየው ሰበብ እየፈለገ የሚፈጥር ከሆነ፣ ለምሳሌ ቢቹ ከሀኒ ጋር ሰበብ ፈልጎ ብቻውን ከእሷ ጋር መሆን የሚፈልግ ከሆነ፣ not only sexual intercourse, just ከእሷ ጋር ለማውራት፣ ከእሷ ጋር ለመተያየት፣ ከእሷ ጋር አብሮ ለመሆን quality time የሚያሳልፍ ከሆነ፣ ባይነግራትም እወድሻለሁ ብሎ ያ የፍቅሩ አስገዳጅነት ያን እንደሚያደርግ ነው የምታስበው እሷ። ስለዚህ quality time ብር ካለ፣ የተወሰነ ከደሞዝ ከተረፈ የት ይዞ መሄድ? ካፌ መሄድ፣ ከሙስጠፋ ሻይ ቤት ጀምሮ እስከ ስካይላይት ድረስ ባለው፣ ከተቻለ እስከ ዱባይ ድረስ ይዞ ሄዶ ምን ማድረግ? Quality time ከእሷ ጋር ማሳለፍ። አንዳንድ ሴቶች ይሄ ቋንቋ ነው የሚገባቸው ነው የሚሉት ቻፕማን። እወድሻለሁ፣ እወድሻለሁ፣ እወድሻለሁ ብቻ ነው። ምነው ማር ቤት ቁጭ አድርገህ እወድሻለሁ፣ ወጣ አድርገኝ፣ ወጣ አድርገኝ እንጂ። ኢየሱስ ጌታ። ወጣ አድርገህ ንገረኝ ይሄንን። እና ወጣ ከጠፋ walk እያረግ፣ walk እያረግ በ50 ክፍል በይመሯ ምናምን እያረግ ውስጥ ለውስጥ፣ አንቺ እዚህ ጋር ደግሞ መቼ ነው የኔ የሰሩት እያልክ ውስጥ ለውስጥ እያረግ ከእሷ ጋር quality time ውሰድ። አንዳንዶች ፍቅር የሚገለጥላቸው በዚህ መንገድ ነው፣ በዚህ መንገድ ነው። ኢየሱስ ጌታ። ምክንያቱም አንዳንድ ወንድ okay እቺ ነች እንዴ የምታኖረው? አዎ፣ ማታም ሲመጣ እወድሻለሁ የኔ ፍቅር፣ ጠዋትም እኔ በቃኝ በቃኝ በቃ ሞልቷል። ሌላ መንገድ ደግሞ አለ። ኢየሱስ ጌታ ነው። አሜን። የሚገርማችሁ ግን ደግሞ አንዳንድ ሴቶች በዚህ አሁን መጽሐፍ ላይ አንዳንድ ሴቶች የአካል ንክኪ ነው ፍቅርን ወደ እነሱ የሚያስተላልፈው። የአካል ንክኪ፣ ባላቸው እጃቸውን ሲይዝ፣ ትከሻቸውን ሲነካ እና ሲወጣ ሲገባ ሲነካቸው የአካል ንክኪ የፍቅር መገለጫ እንደሆነ የሚሰማቸው ሴቶች አሉ። Naturally እንደሱ የሚሰማቸው ሴቶች አሉ። አንዳንድ ወንድስ እያየሽ እንጂ አንቺ፣ እሷ መንካት ፈልጋ እኮ ነው እንደ ጠጋ ብለው እኮ ልትሄድ ነው። አንቺ ገፈተርሽኝ እያየሽ እንጂ ትገፍትር ነው እንዴ ምንጭ ሰፊ አይደል እንዴ? በዛ በዛ ዞር እያተኝም ይላል። አረ እሷ መንካት እኮ ፈልጋ ነው እኮ። በነገራችን ላይ it's biblical, biblical። ታስታውሱ እንደሆነ የአብርሃም ልጅ ይስሐቅ በዚህ በጣም በጣም አይደለም መጽሐፍ ቅዱሳችን እንደሚል ዘፍጥረት 26 ቁጥር 8 ላይ በዚያ ቀን ከተቀመጠ በኋላ የፍልስጤም ንጉሥ አቢሜሌክ በመስኮት ሆኖ ሲጎበኝ ይላል፣ ይስሐቅ ሚስቱን ርብቃን ሲዳራ ታየ ይላል። ንጉሱ መስኮት ከፍቶ ሲያይ ይስሐቅ እዛ ጌራራ ምድር ሄዶ ነው። ጌራራ ምድር ሲሄድ ምን ብሏቸዋል? እህቴ ነች ብሏል። ስለ ቁንጅናዋ ወይንም ስለ ሴትነቷ እኔ እንዳይገሉ ብሎ ፈርቶ እህቴ ነች ብሎ ነበር። ይችንማ በቃ ቆይ ሰሞኑን ዘይት ምናምን እንሰጣለን ብለን አምጥተን ይዛታለን ምናምን እያሉ እያሰቡ እያለ ንጉሱ መስኮት ሲከፍት ይስሐቅ ከሚስቱ ጋር ይዳራ ነበር የሚለው ቃል not sexual ነገር፣ sexual ነገር አይደለም፣ ይላፋት ነበር ነው። ሚስቱን ርብቃን ምን ያደርጋታል? ይላፋታል፣ ይጠመዛታል። እጄን አሳመምከኝ፣ ወይኔ ሰበርከኝ ምናምን ያስብላታል። ከዛስ ንጉሱ ሲያይ አይ ይሄ ከእህት ያልፋል አለ። አጠመዛዘዙ ምናምን ምናምን ማለት ነው። ስለዚህ ርብቃ ፍቅር የሚገባት በምንድን ነው? በዚህ በአካላዊ ንክኪ፣ በመጠምዘዝ፣ በምናምን። መጠምዘዝ ሲባል ደግሞ አንዳንድ ሰው የሚሰብር አለ።
መስበር አይደለም፣ ይኸውልህ ቋ እስኪል ድረስ አይደለም። ኢየሱስ ጌታ። Okay፣ ልጠምዝዛት እንዲህ ብሎ ገብቶ አሁን አንዳንድ ሰው ይሄን ፕላን አድርጎ እንደሱ አይደለም፣ እንደሱ አይደለም። በጣም ስስ በሆነ ነገር ከእሷ ጋር የአካላዊ ንክኪ ማሳለፍ። አንዳንድ ሰው sexual ነገር ብቻ አካላዊ ንክኪ እንደሆነ የሚያስብ አለ። እንደሱ ማለት አይደለም። ከእሷ ጋር መዳራት መላፋት ያስፈልጋል። አንዳንድ ሚስቶች በእርግጥ ከባል በላይ አቅም ስላላቸው ቁጭ የሚያደርጉ አሉ። ሶፋው ስር ጥምዝዝ አድርጋ ቁጭ ና ቁጭ እጄን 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 ብሎ እንደሱም አታርጉ እህቶች፣ እንደሱም አታርጉ። አያችሁ፣ በአካላዊ ንክኪም ፍቅርን የሚገባቸው ያንን የሚረዱም እንደሱ እኮ ስላሉ እኮ ነው። በደንብ እንዲጠብ ቁጭ የሚያደርጉ አሉ። ተምሰው እንትን ብለው አትገባም አትገባም ልምጣ ብለው እኮ። ኢየሱስ ጌታ ነው። አያችሁ፣ ምሳሌ 5 ላይ እመጣበታለሁ ያልኳችሁ ምሳሌ 5 ቁጥር 15 ጀምሮ ስሙኝ እስቲ። ከገዛ ማጠራቀሚያ ውሃ ከገዛ ጉድጓድህ የሚፈልቀውን ውሃ ጠጣ። ምንጮች ተርፈው ወደ ሜዳ ወንዞችስ ወደ አደባባይ ለምን ይፈሳሉ? አይገርማችሁ? የቅድሙ ሱቅ ያልኳችሁ እኮ ነው። አንዳንድ ሰው ሚስቱን treat በደንብ ስለማያደርግ ወደ ወንዝ ይሄድበታል። ወደ እዛ ስልክ እንጨት ላይ ወደ ቆመው ልጅ ወደ ምናምን እንዴት ነው ሰላም ነው ምናምን ወደ ለምን ይሄዳሉ ታዲያ ምን ላርግ? ይኸው እዩት፣ ምሳሌ 5:15 ጀምሮ ምንጭ ብሩክ ይሁን፣ በልጅነት ሚስትህ ደስ ይበልህ። ሃሌሉያ። እርሷ እንደተወደደች ዋላ እንደተዋበች ሚዳቋ ናት። ያላገባችሁ ጆሮአችሁን ዝጉ። ጡቶቿ ዘወትር ያርኩ፣ ፍቅሯም ሁል ጊዜ፣ መጽሐፍ ቅዱስ ነው ይሄ ነው አይደለ? ፍቅሯም ሁል ጊዜ ይማርክህ። ልጄ ሆይ በአመንዝራ ሴት ፍቅር ለምን ትሰክራለህ? የሌላይቱን ብብት ለምን ታቅፋለህ? ይላል። ሃሌሉያ። ምንድነው የሚስትን ሰውነት አይደለም አንተ የሚገባውን ያህል ንክኪ አድርግ ነው። ከዚህ ያለፈ አላስተምርም። ዶሮ ፊት ስለ ፈንግል አይነገርም ስለሚባል ጌታ ይመስገን፣ ጌታ ይባርከኝ። ምክንያቱም ያላገቡ ሰዎች መሀላችን ስላሉ ይዋጋቸዋል። ትንሽ ከዚህ ከፋ ካለ ይዋጋቸዋል። ዛሬ እንጸልይላችኋለን። 2 ደቂቃ እንጸልይላችኋለን። ያላገባችሁ ሰዎች ጌታን አምነዋለሁ። እግዚአብሔር መልካም ያደርጋል። አሜን። ስለዚህ እኒህ ሰውዬ ቶሎ ይሄንን ልጨርስ። እኒህ ሰውዬ አራተኛ ስራ በማገዝ ደግሞ ፍቅር የሚገለጥላቸው ሴቶች አሉ። የኔ ማር እወድሻለሁ ሲል remote ይዞ ሶፋ ላይ እንደኔ እሷ kitchen ሆና የኔ ማር እወድሻለሁ ሲል ና እባክህ ና እስቲ አብረን ወጥ እንስራ ትላለች። እና አንዳንድ ሴቶች ባላቸው ስራ ሲያግዛቸው እንዴት ነው የሚራራ የሚወደኝ ብለው የሚያስቡ አሉ። ግን የሚገርማችሁ በተለይ የኛ አካባቢ እህቶች ወንድ ስራ ሊያግዛቸው ምንድን ነው የሚያርመጠምጠ? እንደ culture ኡ ነው። አሁን እሳቸው አሜሪካዊ ናቸው ይሄን የጻፉት። በእሳቸው culture ባል መጥቶ ሚስቱን kitchen ገብቶ ስራ ሲያግዝ ነው ፍቅር ለኔ የሚገባኝ የሚሉ ሴቶች አሉ። እንደዚህ ሊኖሩ ይችላሉ በመሃላችንም። በተለይ እኛ እንዳደግነው ያላደጉ አሁን አሁን ቅርብ ጊዜ የሚያድጉ እንደሱ ሊያምኑ ይችላሉ። እኔ አሁን ለምሳሌ ይሄንን ለመስራት 14 ዓመት ረዩ አልበቃኝም። ገንፎ አሪፍ አይደል የምሰራው? ገንፎ ምናምን ቡላ እሰራለሁ ለሚስቴ። ኢየሱስ ጌታ ነው። ግን እኔ አሁን እናቴ ስታሳድገኝ እኔና brother ን መሶብ ነክታችኋል ብላ ገርፈናለች። መሶብ አይደለ? መሶቡን ከፈትክ፣ በቃ ከዚህ በኋላ እኔ ወንድ ልጅ የለኝም፣ ና ቀሚስ ልበስና ሂድ እዛ ሴት ሆነ ብላኛለች። እኔን መሶብ ነካ ብላ ተውት። ሌላ ይሄ ወጥ መስራት እኮ አይደለም፣ የተጋገረ ነገር ነካ። ስለዚህ በእንዲህ አይነት society ውስጥ ያደግን ባሎች በዚህ መንገድ ፍቅራችንን ባንገልጥ ማሩን። የባህል ተጽዕኖ እዚህ ውስጥ አድርጎ ነው ያሳደገን። ግን ደግሞ ይሄ ሲባል በቃ ዞር ባለበት ስራ ዞር አንልም ማለት አይደለም። ኢየሱስ ጌታ ነው። ሃሌሉያ። እንሰራለን እና በዚህ መንገድ ፍቅር የመጨረሻው ስጦታ በመሰጣጠት ስጦታ ሲሰጣቸው ፍቅር የሚገባቸው ሴቶች አሉ ብለዋል። አምስቱን ያዟቸው ባሎች በተለይ ግን የያዙ ሴቶች ናቸው ችግሩ። አሁን ያልኩትን አንዳንድ ሚስቶች ፍቅር የሚገባቸው ምን ሲሰጣቸው ነው? ስጦታ ሲሰጣቸው ነው። ኢየሱስ ጌታ ነው። እና ትሰማዋለች አሁን የሚቀዳውን የኔ ሚስት እግዚአብሔር እንደኔ በጣም ፈተና ነው። እና ግን ከ20 ቀን ከምናምን በፊት እንደዚህ አሰብኩ። በቃ አሰብኩና የሆነ surprise ላርጋት አልኩ። ከዛ surprise ለማድረግ ምንድን ነው ውድ ነገር አለ የሚያስፈልገው። እሷን በቃ ነጥዬ መምታት አለብኝ አሁን ከልጆቹ መሃል ብዬ አሰብኩ። ከዛስ የሚገርም ጁስ ቤት ሄድኩና shake juice takeaway ገዛውና አንድ ብቻ ገዛው። እዛ ቤት ሄድኩ። ሪቾ ቁጭ ብላለች፣ ኤዱ ቁጭ ብላለች፣ ፋሪስ ቁጭ ብሏል። እኔ ደግሞ ጌታ ሲረዳኝ የሚስቴን ስም ቀይሬ ቆንጆ ብየዋለሁ። ራሱ ስጠራት ራሱ በቃ ራሱ የፍቅር መግለጫ ነው ማለት ነው በአቋራጭ። ከዛ ቆንጆ ሰላም ነው ብዬ ጁስ ሰጥ፣ ለእኛስ አይ መጀመሪያ ያገኘሁት እሷ ነው፣ ለእሷ ነው። በጣም surprise ደስ አላት ማለት ነው። ኢየሱስ ጌታ ነው። በቃ ደስ ለምን አንዳንድ እህቶች ስጦታ ሲሰጣቸው ምን ይላቸዋል? Not only ሀብል፣ ሁሌ ሀብል እኮ አገዛም እንዲደርድር እንዲህ ልትሞላ ነው እንዴ? አንዳንድ ሰው ስጦታ ሲባል ሀብል ብቻ ነው የሚመስለው አይደል? ሀብል ላይሆን ይችላል። Just ግን እሷን address የሚያደርግና ለእሷ ያለን respect የሚገልጥ ነገር አርጉ ነው ሰውየው የሚሉ፣ ሰውየው ነው፣ እኔ እኮ አይደለሁም። ጌታ ይመስገን። ደህና ናችሁ? ስለዚህ የባል ኃላፊነት የመጀመሪያው ሴት መሆኗን ተረዳ። ሁለተኛ ደግሞ መወደድ እንደማትጠግብ ተረዳ። መወደድ ትፈልጋለች። መውደዴን በምን ላሳውቃት? እሸቱ ወድሻለሁ በላት። ባሏ ተነስቶ ይላል ምሳሌ 31 ቁጥር 29 ላይ ብዙ መልካም ያደረጉ ሴቶች አሉ ይላታል። አንተ ስለማ ልታወራ ነው ስትለው አንቺ ግን ሁሉን ትበልጫቸዋለሽ ይላታል። እንደዚህ አይነት ቃል ተጠቀም ነው። ይኸው መጽሐፍ እኮ ነው የሚለው፣ ተጠቀም፣ እንዲህ ይውጣ፣ ከዚህ ውስጥ አውጣ። እህቶች በእርግጥ አንዳንዴ ተጠንቅቀ ነው ማውራት ያለብህ። ትላንት ለነያሱ እያልኳቸው ነበር እና አንድ ሴት ሚዲያ ላይ ምን አለች? ውዴ አለችው፣ ወይዬ የኔ ፍቅር አላት። አሁን የሆኑ ሞዴሊስቶች የሞሉበት ቤት ውስጥ ቆነጃጆች፣ ሞዴሊስቶች፣ ቆነጃጆች አዲስ ቃል ነው። ሞዴሊስቶች የሞሉበት የሆነ ክፍል ውስጥ ስትገባ መሀላቸው ደግሞ እኔ ቆሸሽ ብዬ ቁጭ ብዬ ብታገኝ መጀመሪያ የምታየው ማንን ነው አለችው። ተመልከቱ፣ ቆነጃጅት የሆኑ ሞዴሊስቶች ናቸው የሞሉት ቤቱን። እኔ ደግሞ ቆሸሽ ብዬ ለብሼ ቁጭ ብዬ መሀላቸው ድንገት ከፍተህ ስትገባ አንደኛ የምታየው ማንን ነው ስትለው፣ እንዴ ትጠረጥራለሽ እንዴ አላት። አንቺን ነዋ የማየው። ከዛ እሷ ምን ብትለው ጥሩ ነው? ሲጀመር አንተ ሞዴሊስቶች የሞሉበት ቤት ውስጥ ምን ታደርጋለህ? እንዴ አንቺ እኮ ነሽ እኮ ምሳሌውን እኮ አልገባም አትልም፣ እዛ ምን አደርጋለሁ አትልም። እና በማስተዋል ኑሩ አብራችኋቸው። ለምን አንተ ደስ ይላታል ብለህ የምትለው ነገር ያናድዳት ይሆናል። ይሄ ደግሞ የአንተ ሚስት ብቻ ያለባት ችግር አይደለም ነው። ሴት ናት ያገባት ሚስት ነው። ኢየሱስ ጌታ ነው። ሃሌሉያ። በተለይ የንጽጽር ነገር ላይ በጣም መጠንቀቅ ያስፈልጋል ከሚስት ጋር ስትኖር። ጌታ ይመስገን፣ ኢየሱስ ጌታ ነው። እና ጴጥሮስ ምን ይለናል? የሕይወትን ጸጋ አብረው ስለሚካፈሉ አክብሯቸው። ኢየሱስ ክርስቶስ የሞተበት ያ የመስቀል ስራ ለአንተ እንደሆነ እኩል ለእሷም ነው። የሕይወትን ጸጋ እኩል ነው የሚወርሱት። ስለዚህ አክብሯቸው ይላል። ልክ ሚስቶች ባሎቻቸውን ያክብሩ ባለበት በዚያው ቃል ባሎችም ሚስቶችም ምን ይበሉ? እሸቱ ማክበር ምን ማለት ነው? ሚስትህን እሺ ማለትም ልመድ። እሺ በል ሚስትህን ቢያንስ። ኢየሱስ ጌታ ነው። አንተ ራስ ስለሆንክ፣ አንተ ባል ስለሆንክ፣ አንተ መከበር ስላለብህ፣ አንተ ስለሆንክ የቤቱ ራስ ሁልጊዜም አንተ አይደለህም እሺ መባል ያለብህ። አንተም ራስህ እሷ ምን በል፣ እሺ በል። አይ እንደዚህ እንደዚህ ነው መሆን ያለበት ስትል ባለፈው ሮብ ነበርሽ አይደል? ለባሎቻችሁ ታዘዙ ሲል ሰምተሻል አይደል? አዎ። አንተም ታዘዝ ነው የሚለው። አንተም አክብር እሷን፣ አንተም እሺ በል እሷን። መጽሐፍ ቅዱሳችን ውስጥ ታስታውሳላችሁ ዘፍጥረት 21 ቁጥር 12 ላይ ስሙኝ፣ ይችን ታሪክ ልንገራችሁ፣ ስሙኝ። ይስሐቅን ጡት አስጣሉትና እና አብርሃም እና ሳራ ትልቅ ድግስ ተደግሶ ደስ ብሏት በቃ ይስሐቅ ጡት ጣለ። ይስሐቅ ጡት፣ በነገራችን ላይ እኔ ጡት አስጥላው ራሱ የምታጠበው ነው ይመስለኝ ከፍቅሯ የተነሳ፣ ያው ባለው በሕጉ በስርዓቱ መሰረት አስጥለውት ደስ ብሏቸው ድግስ ተደግሶ ነበር እና እስማኤል ጥግ ላይ ቆሞ በይስሐቅ ላይ ሲስቅበት አየች ይላል።
አሁን ይሄ ነው ወራሽ ተብሎ ያ ሁሉ መከራ ታይቶ የተወለደው የሆነ ኮስማና ይሁን ምን ይሁን አላውቅም። ይስሐቅ ይስቅበታል። ሲስቅበት ሳራ አይታ በጣም ተበሳጨች ነው የሚለው ክፍሉ። ይሄ የባሪያ ልጅ ምንም ቢሆን ከኔ ልጅ ጋር አብሮ አይወርስም አለች። አንዳንድ ሰው ባሪያ ሲባል ጥቁር ነው ይመጣበት። የመጽሐፍ ቅዱሱ ባሪያ ጥቁር ማለት አይደለም። እራሳቸው አንድ አይነት ናቸው ነው አይደለም? አንድ ሰው ዕዳ ከገባ ብር ካጣ እኮ ሄዶ ወንድምህን ባሪያ አድርገው ይላል። ከዛ የሚቤዠው ካገኘ ነፃ አውጣው ይላል። ባሪያ ማለት ከውጭ የመጣ ጥቋቁር ምናምን፣ ይሄ የኢትዮጵያ context ነው። የመጽሐፉ እሱ አይደለም። Anyways፣ እና ይሄ ባሪያ ልጅ ምንም ቢሆን የጥቁር ልጅ ማለት አይደለም። ስሙ በደንብ። የዚህ የባሪያ ልጅ እንደውም አረብ እኮ ነች እኮ እሷ፣ ከእኔ ጋር አይወርስም፣ ከልጄ ጋር አይወርስም ስትል አብርሃምን ሄዳ አስወጣት ከዚህ አለችው። ከነ ልጁ አስወጣት አጋርን ስትለው ስለ ልጁ ተጨነቀ ይላል። ስለ እስማኤል በጣም ተጨነቀ። ከዛ እግዚአብሔር ጋር ሄደ። ጌታው ያለው አስወጣ እያለች ነው ሳራ፣ በጣም እያበዛችሁ ይመስለኛል ሲለው አብርሃም አለው እግዚአብሔር ሚስት የምትልህን ስማ አለው ይላል። አይገርማችሁም? አዎ ስማ እሷ የምትለው። አስወጣ እኮ ነው ያለችው። አስወጣ፣ ቤቱ የእሷ ነው። የቤቱ እማወራ እሷ ነች። እሷም የምትለው ነገር መከበር እና አስወጣ። አንዳንድ ባል እኮ ሰራተኛ አላስወጣም ብሎ ከሚስቱ ጋር ይለያያል። ምን አረገች? ምን አረገች? አንቺ ቁጭ ብለሽ ሶፋ ላይ ተው፣ እንደዚህ አትበል። ኢየሱስ ጌታ። እኔ በአይኔ ያየሁትን ብዙ ጊዜ ያጋጥመኛል። እና ሶፋ ላይ ቁጭ ብላ ቡና እያፈላች ሰራተኛዋ፣ ሚስትየዋ ሶፋ ላይ ቁጭ ብላ እስቲ ውሃ ስጭኝ፣ ቡና እያፈላች አይደል? ተነሲና ጠጪ። ሚስቱን እንደዚህ አይነት ሰው ይዛ እዚህ እንትን ማምጣት ነበረባችሁ። ምን አለው አብርሃም? አጋርን ስለማይወዳት አይደለም እግዚአብሔር እኮ እስማኤልን ስለማይወደው አይደለም፣ እባርከዋለሁ ብሎታል። ግን ሚስትን የምትልን ስማ። ከዛ መጣና ሳራ ያው እግዚአብሔር እኮ መከረኝ፣ ሚስት የምትለውን ስማ አለኝ እና ላስወጣት ነው። በእርኮት ውሃ አድርጎ ምናምን አድርጎ አጋርን በይ እኔ እንዳትሄዱ ፈልጌ ነበር። አዎ እግዚአብሔር ግን ሚስት የምትለው ይሁን አለ እና አስወጣለኝ። ስለዚህ ቻው አላት ከቤቱ። Wow, what a marriage! ጌታዬ እያለች የምትታዘዝለት ብቻ አይደለችም ሳራ፣ እሱም ደግሞ የሚስቱን ቃል የሚሰማ ነበር። የአብርሃም የሳራ ያርግላችሁ ማለት እንትን አይደለም፣ የሰርግ ዘፈን አይደለም። የሚከባበር ትዳር ይሁንላችሁ ማለት ነው። ጌታ ይመስገን፣ ሃሌሉያ። ሌላ ብጨምርላችሁ ደስ የሚለኝ በመሃል የመዝጊያዬን ከመናገሬ በፊት ቆላስይስ 3:19 ላይ በጣም ደስ ያለኝ ቃል አለ። ጳውሎስ ስለ ትዳር የተናገረው ቆላስይስ 3:19 ላይ ባሎች ሆይ ሚስቶቻችሁን ውደዱ ይልና መራራ አትሁኑባቸው ይላል። ምን አትሁኑባቸው? አንዳንድ ባል ምንድን ነው ማለት ነው ጳውሎስ ሲያይ በሉልኝ በጌታ አጠገባችሁ ያለውን ሰው ወንድ ከሆነ መራራ አትሁን በሉት። መራራ ከራራ አትሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዛሬ 3 ዓመት የገዛሁትን ቀሚስ በሳት አቃጥለሽ ደግሞ እንደገና ይላል። ኧረ ተው በቃ 3 ዓመት ሙሉ መራራ አትሁኑባቸው። የባል ኃላፊነት እሸቱ አንዱ ምንድን ነው? መራራ አትሁኑ። ምን ማለት ነው? የሚራራ ልብ ይኑራችሁ፣ የሚያዝን ልብ ይኑራችሁ። ለሚስቶቻችሁ ጥንክር ያለ ልብ አይኑራችሁ። መራራቱ bitterness አይኑር ልባችሁ ውስጥ። The same word ነው። መራራ የሚለውን ቃል ነው bitterness ብሎ ነው የሚጠቀመው እንግሊዝኛው። ጌታ ይመስገን። ሃሌሉያ አሜን በሏ። ጌታ ይመስገን። አምስተኛ ባሎች ሆይ፣ እዚሁ አውድ ውስጥ ሆኜ ነው የማወራው። በማስተዋል ኑሩ። ምን ላድርግ? አምስተኛ ለሚስትህ ቅድሚያ ስጥ። አሜን። ለሚስትህ ምን ስጥ? ቅድሚያ ስጥ። አንዳንድ ሰው ቤት እናት እና የባል እናት አትምጣ። የባል እናት ከመጣች ምንድን ነው የሚሆነው? አንቺ ሰብሰብ ሚስቱን በቃ ግራ ነው የሚያጋባት። ለምን? አንቺ የወለደ አመጣ እኮ የወለደችኝ እናቴ ነች ይላል። የፈለገ ነገር ሊቀር ይችላል በእናቴ መጣ ይላል። እናትን አትውደድ አይልም መጽሐፍ። ግን ሰው እናትና አባቱን ይተዋል ይላል። ኢየሱስ ጌታ ነው። ከእናትና ከአባት even ከወለድካቸው ልጆች በላይ ቅድሚያ የሚሰጣት ሚስት ናት። አራት ነጥብ። ይሄንን ካላወክ ሚስትን ትጎዳለህ። ጌታ ይባረክ። አይ በልጆቼ እንኳን እኔ እሸቱ አትምጣ። ልጆች ነገ ጥለውህ ይሄዳሉ። አብራ የምትቀረው ሚስትህ ናት። ሚስትህን ውደድ፣ ለሚስትህ ቅድሚያ ስጥ ሁልጊዜም። አሜን።
Okay፣ አሁን የምናየው ክፍል ያልኳችሁ ነው። ደካማ ፍጥረት ናቸው ይላል ጴጥሮስ። ደካማ ፍጥረት ናቸው። ሚስቶች ደካማ ፍጥረት ናቸው። ባሎች ወይ ባሎች የሰማችሁ ነው። ሚስቶች እስቲ ደካማ በሉ፣ ፍጥረት የምትል ቃል አለች። ፍጥረት ናቸው። ምኖች ናቸው ሚስቶች? ከዛ አንዳንድ ባል ያው ቃሉም እኮ ሚስቶች ደካማ ናቸው ይላል። ብዙ ድካም ነው ሚስቴ ላይ፣ ቃሉም በእርግጥ ይደግፈኛል ይላል። ምን ማለት ነው? አንዳንዶች ይሄንን ሲፈቱ፣ አንዳንዶች ሶስት መንገድ ነው ይሄ ደካማ ፍጥረት የሚለው የሚፈታው። የመጀመሪያው አንዳንዶች ይሄን ሲፈቱ በጉልበት ደረጃ፣ በአቅም ደረጃ physically ደካሞች ናቸው፣ ሴቶች ደካሞች ናቸው። ይሄንን ለማወቅ በጣም ቀላል ነው። ሩጫ ውድድር ላይ ወንዶች ከሴቶች ጋር አይወዳደሩም። የፈለገ ቢሆን፣ የፈለገ ፈጣን ሯጭ ብትሆን ከወንዶቹ ጋር አትሰለፍም። ምክንያቱም የወንድ ኃይልና የሴት ኃይል አንድ ስላልሆነ ነው። በእርግጥ አንዳንድ ሴቶች ጂምናስቲክ ምናምን ቴኳንዶ ሰርተው ወንድ የሚያንበረክኩ አሉ፣ ቅድም እንዳልኳችሁ። እሱ ማለት አይደለም። አንዳንዶች አሁን ይህን ሲተረጉሙ የጉልበት ነው፣ የጉልበት ችግር አለ። ለምሳሌ ፍሪጁን ከዛ ወደዚህ ለማንቀሳቀስ እሷ ከምታረገው ይልቅ አንተ ምን ብትል ብታረገው ጥሩ ነው። እና አንዱ እንደኔ እንደዚህ ጋብቻ አስተምሮ በጉልበት እኛ ስለምንበልጥ የጉልበቱን ነገር እኛ እናግዛቸው ብሎ አስተምሮ ገባሉ። ከዛ ማታ ዱቄትና ማቡኪያ አዘጋጅታ ይሄ በጣም የሚፈትነኝ ይሄ ነው የጉልበት ስራ ብላ ና ሬት ጉልበት የሚጠይቅ ነገር ነው። ይሄ አንድ የሚፈታበት መንገድ ነው። ሁለተኛ የሚፈታው ደግሞ በዚህ በአንደኛ ጢሞቴዎስ 2:14 ላይ በመጀመሪያ የታለለው አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ስለሚል ደካሞች ናቸው የተባለው የወደቁ እነሱ ናቸው። በኃጢአት የሰው ልጅ ይዘው የወደቁ እነሱ ናቸው እና በዚህ በ spiritual ነገር ደካማ weak ናቸው ብለው የሚያስተምሩ አሉ። እኔ ግን የሚያስማማኝ አሁን ሶስተኛው ትርጉም ነው። ሶስተኛው ትርጉም ነው። ደካማ ፍጥረት ናቸው ማለት ምን ማለት ነው? Weaker vessel ነው። ይሄ ፍጥረት የምትለው ቃል ስትፈታላችሁ ነው የክፍሉ ሀሳብ በደንብ የሚገባችሁ። ይሄ ደካማ ፍጥረት የሚለው ፍጥረት የምትለዋ እስኪዮስ የምትል የግሪክ ቃል ነች። ይህችን በደንብ ስሙኝ። እስኪዮስ ማለት ፍጥረት creation ማለት አይደለም። እስኪዮስ ማለት አንድ ጥንቃቄ የሚፈልግ፣ ትኩረት የሚፈልግ፣ በቀላሉ ሊሰበር የሚችል፣ በቀላሉ ሊጎዳ የሚችል እቃ ማለት ነው። እስኪዮስ ማለት የግሪኩ ቃል፣ እንግሊዘኛው vessel ያለው፣ vessel የሚለው ቃል ያው መርከብ ምናምን ማለት ነው። እና vessel ናቸው። ይኸውላችሁ ደካማ የሚለው ጋር አይደለም የሚፈታው ቃሉ፣ ይሰማችሁ አይደለም? ቃሉ የሚፈታው ደካማ ናቸው የሚለው ጋር አይደለም። እስኪዮስ ናቸው፣ vessel ናቸው። ምን ማለት ነው? ለምሳሌ ይህንን ሳረግ በጣም ይቅርታ እሺ፣ ይህን ሳረግ አሁን ለምሳሌ ይህንን ስጥለው ምንም አልሳቀቅም። ለምን? ወድቆ የሚነሳ ነገር ስለሆነ፣ የማይጎዳ የማይሰበር ነገር ስለሆነ እስኪዮስ አይደለም ይሄ ዕቃ። ነገር ግን አንድን ብርጭቆ አሁን ለምሳሌ ይህን ስልኬን እዚህ ጋር ብጥለው አይሆንም። ለምን? እስኪዮስ ነው። ይሄ እስኪዮስ ነው። እዚህ ላይ ድካም አለ። ምን አይነት ድካም አለ? በቀላሉ የመጎዳት፣ በቀላሉ የመሰበር ደካማነት አለ እዚህ vessel ላይ፣ እዚህ እስኪዮስ ላይ ማለት በቀላሉ የሚጎዳ ነው። ስለዚህ በጣም ተጠንቅቀን ነው የምንይዘው ስልካችንን። ልክ እንደዚህ እንደ ውሃው አንወረውረውም። ለምን? ከወረወርነው ይሰበርብናል። ጴጥሮስ እያለ ያለው ምንድን ነው? እነዚህ ፍጥረቶች አሁን ያገባሃቸው ሴቶች፣ ሚስት ያረካት ሴት weaker vessel ናት፣ እስኪዮስ ናት። ምን ማለት ነው? በቀላሉ ነው የምትጎዳው። አልሰማችሁኝም? በቀላሉ ነው ልቧ የሚሰበረው። በቀላሉ ነው ዶጭ የምትለው ማለት ነው። ጠዋት የኔ ፍቅር honey ሰላም ሁኚ፣ ማታ በሰላም መለሳለሁ፣ እሺ ሰላሙን ብላ ሄደ። ማታ ስትመጣ ዶጭ ብላ ትጠብቅሃለች። ፊቷ ረዝሞ ትጠብቃል። እኔ ደክሞኝ ስመጣ ምንድን ነው ፊትሽ እንደዚህ የምታስረዝሚው አትበል። እሷ ምናልባት ከጎረቤት ጋር በር ላይ ውሃ ረጭተውባት፣ ቆሻሻ በር ላይ ደፍተው ወይ እኔ ሁሌ እንደዚህ ነው ያጋጥመኛል። ኢየሱስ ጌታ ነው። ሃሌሉያ። ምን ሆነሽ ነው? ሰላም አይደለም እንዴ ምናምን ስላ ፀጉርሽን ፍቺ አልኳት፣ ፀጉርሽን ፍቺ አልኳት እና ይኸው እስካሁን ፀጉሯን አልፈታች። ታዲያ ከኔ ጋር ያገናኘዋል? ይሄ ያገናኘዋል።
ሚስቶቻችሁ ደካሞች ናቸው። በምንድን ነው ድክመታቸው? Nature ኣቸው ልክ እንደዚህ ስልክ በቀላሉ ይጎዳል። ስሜታቸው ቶሎ affect ይደረጋል። ቅርብ ናቸው ለመጎዳት። እሸቱ ይህንን በምን ላረጋግጥ? አንደኛ ለቅሶ ቤት ሂድ። ከዛ ከሚያለቅሱት መካከል እንባው የሚወርድ፣ ንፍጡ የሚዝረከረክ፣ እየየ የሚል፣ ፊቱን የሚዋ ማን ነው? አንዳንድ ጊዜ የሞተበት ወንድ እያለ ለቅሶ ለመድረስ የመጣችው ናት የምታለቅሰው። ለምን? Emotional weaker ናቸው፣ እስኪዮስ ናቸው። ይህን ተረዳ፣ ባል ከሆንክ ይህን ተረዳ። ለምን? ስሜታቸው ስስ ነው። Church ውስጥ በጣም የሚያለቅሱት ወንዶች ናቸው ሴቶች ናቸው? ምን እንዴ? እንደውም ምን ይባላል? ወንድ ልጅ ሲያለቅስ አንተ ሴት ነህ እንዴ ይባላል። ምን ማለት ነው? ሴቱ ለምንድን ነው? Emotion ኣቸው ቅርብ ነው። እሸቱ ይህንን ለምንድን ነው የምትነግረን? ይህን መረዳት አለብህ ከሚስት ጋር ስትኖር። ምንድን ነው እንደተበደለ ሰው፣ ኑሮ እንደጎደለበት ሰው እንደዚህ አትበል። It's her nature፣ ተፈጥሮዋ ነው። ኢየሱስ ጌታ ነው። ሚስቶቻችሁ ደካማ ፍጥረት ናቸው ሲባል በቃ ምንም ዋጋ የሌላቸው ናቸው ማለት አይደለም። ጥንቃቄ ይፈልጋሉ ማለት ነው። ግልጽ ነው ወይ? በጥንቃቄ መያዝ አለባቸው ማለት ነው። ጌታ ይባርከኝ። የመጨረሻ ደግሜ ልንገራችሁ። ይሄ ስልክ በጣም ጠቃሚ ነው አይደለም? ደካማ ነው አይደለም? No፣ በቀላሉ ነው የሚሰበረው። ይሄ ማለት ግን የእቃውን value አያወርድም። ስሙ ይሄንን። እንደውም የምንጠነቀቅላቸው ነገሮች value ዋቸው ከፍ ያለ ነው። ብዙ የሚጠቅሙን በጣም ጥንቃቄ የሚፈልጉ ናቸው። ጌታ ይመስገን። አሜን፣ ሃሌሉያ። የመጨረሻ ማሳረጊያ። እሸቱ አሁን ያልከውን ሁሉ አላረግም፣ አልፈልግም። በቃ እኔ እስካሁን እንደመጣሁበት ሽንጤን ገትሬ እቀጥላለሁ ካልኩስ፣ ሚስቴን ምንም መረዳት አልፈልግም፣ አልወዳት፣ ምንም አልፈልግም፣ እንደዚሁ ከኖርኩስ? ጴጥሮስ ያለውን ብቻ ልበል። ሌላ ብዙ ነው ጣጣው፣ ጣጣው ብዙ ነው። By the way ስም ሳልጠቅስ ልንገራችሁ። አንድ የሆነ ሰው ጠዋት ከሚስቱ ጋር ተናችፈው ተጣልተው ወጣ። ከሰዓት ሲመጣ መኪናው ተጋጭቶ መጣ። ማታ ሲመጣ ለክፈሽኝ ወጣው፣ ያው ለክፈሽኝ ነው የወጣሁት። በነገራችን ላይ ልክ ነው። ያው ጴጥሮስ የሚለውን ስሙ ስሙ። This is wisdom, by the way። ጌታ ይመስገን። በጣም እንዳሳያችሁ የምቸኩለው አንድ ጥቅስ አለ። ጸሎታችሁ እንዳይከለከል። ለምንድን ነው ከሚስቴ ጋር በሰላም የምኖረው፣ በማስተዋል የምኖረው? ጸሎታችሁ እንዳይከለከል። እሸቱ ከሚስቴ ጋር ከተጋጨው፣ ሚስቴን በአግባቡ ካልያዝኩ፣ እሷን treat ካላረግኩ ምንድን ነው የሚደርስብኝ አደጋ? ከዚህ የሚበልጥ አደጋ የለም። By the way ጸሎታችሁ ይከለከላል። የምታጠኗ ሰዎች ኢኮፕቶ ምትል የግሪክ ቃል ነች። በጣም ነው ደስ ያለች። ኢኮፕቶ ለምሳሌ አንድ የግሪክ ቋንቋ ተናጋሪ አንድ ሰው ዛፍ ሲቆርጥ ካየ ይሄንን ዛፍ ኢኮፕቶ እያደረገው ነው ነው የሚለው። ምን እያደረገው ነው? ከዚህ ከስሩ ጋር፣ ከዚህ ከግንዱ ከመነሻው ከአፈሩ ጋር ይሄንን ከላይ ያለውን እየለየው ነው። ቆርጦ ሊጥለው ነው። ኢኮፕቶ ያደርገዋል። ቆርጦ ሲጥለው ኢኮፕቶ አድርጎ ጨረሰ ማለት ነው። ጸሎታችሁ ኢኮፕቶ ይሆናል። አንተ ትጮዋለህ፣ church መጥተህ ትጮዋለህ፣ ነቢያት ጋር ሄደህ ትጮዋለህ፣ ጓዳ ገብተህ ትጮዋለህ። ግን ኢኮፕቶ ሆኗል። አልሰማችሁም? እግዚአብሔር አንተን እንዳይሰማ እቺ ነጭ ለባሽ፣ ነጭ ለባሽ የሚገባቸው ሳምንት የነበሩ ናቸው። ኢኮፕቶ አድርጋባለች። እግዚአብሔር ሆይ ትላለህ። እግዚአብሔር እዛ ሆኖ እላይ ሆኖ እባክህ በአንተና በእኔ መሃል ትልቅ ገደል አለ። ኢኮፕቶ ሆኗል። ማን ያደረገው? ነጭ ለባሽ፣ ነጭ ለባሿ ቬሎ አድርጋ ያገባሃት ማለቴ ነው። ኢኮፕቶ አድርገዋለች። No, I'm anointed in the name of Jesus።
እላይ ላይ ያለው ቅባት እንኳን እሷ ልትይዘው አይደለም፣ እኔ አገር ቢደረደ ወንድሜ፣ ሚስት ታቋርጠዋለች በእግዚአብሔርና በአንተ መሃል ያለውን ህብረት። It's pure። በጣም አፍራለሁ ይህን ስናገር። አንዳንድ ደፋር አገልጋዮች አጩለው መጥተው ራሱ የሚሰብኩ አሉ። ስም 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 40 ቀን ሙሉ በጌታ ፊት ጸልዬ ማልጄ ለምድር ቃትቼ ስወጣ ነው የምትለክፈኝ። በአንቺ ላይ የሚጠቀም ዘንዶ የተመታ ይሁን ብሎ አብሮ የሚመታ አለ። ኢኮብቶ ያንን አድርገህ የሰራልህ መንፈስ የእግዚአብሔር መንፈስ አይደለም፣ የአጋንንት መንፈስ ነው። ከሰራልህ ያን አድርገህ ጸልየህ፣ ንጹሕ መንፈስ የሚሰራው ከሚስት ጋር አንድ ከሆንክ ነው። አንድ ከሆንክ ነው። ኢኮብቶ ነው የምታረግህ። እሸቱ፣ ይህንን ግን ለሚስቶች እንዲህ በግልጥ ባትናገር ጥሩ ነው። ሳምንት ዕለት ምን ነው እንደዚህ ያላልክ? ታቋርጥብሃለች፣ ታቋርጥብሃለች። አይ አለ የሆነ የተቀባ አለ እዛ በቲቪ እንትን እሱ ጋር ሄጄ አስጭናለሁ። እሱ አንተ ራስ ላይ እጁን ሲጭን የተቋረጠ ነገር ላይ ነው እጁን የሚጭነው። እመነኝ ይሄንን። እሸቱ ታዲያ ምን ላድርግ? በጣም ቀላል ነው። ጸሎት እንዳይከለከል፣ አዎ፣ ወደ ማስተዋል ተመለስ ነው። በማስተዋል ኑሩ፣ ጸሎታችሁ እንዳይከለከል። የእግዚአብሔር ሰው 10 ዓመት ሙሉ በጌታ ፊት የተጋው የማለድኩ የጸለይኩበት ጉዳይ አለ፣ ግን ጌታ አልመለሰልኝም። ጠዋት እኮ በአፍጢሟ ደፍቷት መጥቶ ነው። 40 ዓመት አይመለስልም። እመነኝ፣ ይሄ አይመለስም። እኔ ነኝ ያልኩ ጴጥሮስ ነው ያለው። አገልጋይ ነው፣ የተቀባ ሐዋርያ ነው፣ ባለትዳር ነው። በልምዱ ይመስለኛል ይሄን ያወቀው፣ በልምዱ ይመስለኛል። አንዳንድ ጊዜ አገልግሎት ላይ ምንድን ነው ዛሬ የተያዝኩት ምን ብሎ ሊሆን ይችላል፣ አላውቅም። ያሬ ይከለክላሉ አለ። አንተ ለካ ኢኮፕቶ ያደርጋሉ እነዚህ ሰዎች አለ። በማስተዋል ኑር። ጸሎት መከልከል ለእኔ ብዙ ነገር ማለት ነው። ጸሎት መከልከል ማለት የሰላም መከልከል፣ የእረፍት መከልከል፣ የደስታ መከልከል፣ ይሄ የሞገስ መከልከል፣ ስንቱን ልንገራችሁ። ብዙ ነገር ተከልክለሃል ከሚስት ጋር በሰላምና በማስተዋል ስለማትኖር። የመጨረሻ ጥቅስ፣ የመጨረሻ፣ ከኔ ጋር ናችሁ? ሂድ ሂድ ይለኛል፣ ብረር ይለኛል የሚል መንፈስ ይመታ። ሚልኪያስ 2 ከቁጥር 13 እስከ 15። ሚልኪያስ 2 ከቁጥር 13 እስከ 15። ሚልኪያስ ለካህናቶች፣ ለቤተ መቅደስ አገልጋዮች፣ ለእግዚአብሔር ካህናት የተጻፈ ነው በአብዛኛው መልእክቱ። እና የእነዚህ የካህናቶች ችግር እግዚአብሔር እንዋቀስ ብሎ ችግራቸውን እየነገራቸው አንዱ የነገራቸው ችግር ነው። ሚልኪያስ የመጨረሻው የአዲስ ኪዳን መጽሐፍ፣ የብሉይ ኪዳን መጽሐፍ ከአዲስ ኪዳን በፊት፣ ሚልኪያስ ምዕራፍ 2 ከቁጥር 13 እስከ 15 እንድታዩ ትፈልጋለሁ። ይህም ደግሞ አድርጋችኋል፣ እግዚአብሔር ቁርባኑን ዳግመኛ እንዳይመለከት ከእጃችሁ በደስታ እንዳይቀበለው መሰዊያውን በእንባና በለቅሶ በሐዘን ትከድናላችሁ። ቆይ፣ በጌታ በኢየሱስ ስም ስሙኝ። ቆይ፣ ቀጥሎ ያለውን ሳናነብ ይኸው ስሙኝ። ይህን ደግሞ አድርጋችኋል፣ እግዚአብሔር ቁርባኑን ዳግመኛ እንዳይመለከት ከእጃችሁ በደስታ እንዳይቀበለው መሰዊያውን በእንባ በለቅሶ ትሞሉታላችሁ፣ ትከድኑታላችሁ። እግዚአብሔር እንደዚህ እያለ ነው። ካህናቶቹ ቁርባን ይዘውለት ይመጣሉ። በሕጉ የታዘዘውን መስዋዕት ሊሰውለት ይዘውለት ይመጣሉ። እግዚአብሔር አልቀበለውም ከእጃችሁ። ለምን? መሰዊያውን በእንባና በለቅሶ ሞልታችሁታል አላቸው ካህናቶቹ። ምንድን ነው የሚለው ይላሉ እነሱ። ስሙ፣ እናንተም ስለምንድን ነው ብላችኋል። መሰዊያው በእንባ በለቅሶ የተሞላው ስለምንድን ነው እግዚአብሔር ብላችኋል። ሚስትህ፣ አይገርማችሁም ወይ? ወዮ እግዚአብሔር በጣም ነው የምወደው እኔ። ጓዳ ስላለች ሴት እኮ ነው የሚያወራው። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልሃታል። ለምንድን ነው እግዚአብሔር መስዋዕቴን የማትቀበለው? ለምንድን ነው ማቀርበውን ቁርባን በደስታ የማትወስደው? ሚስትህ እቺ ነጭ ለባሽ ሚስትህ ባልንጀራና የቃል ኪዳን ሚስትህ ሆና ሳለች እርሷን ምን ብላታል ነው? በጥፊ መታታል። አይገርማችሁም? አይገርማችሁም ወይ? አልገረማችሁም እናንተ? በጥፊ መታታል ነው ቢቹ። ምን ብላታል? አታላታል።
አታለሃታል። ምን እንዳታለሉ እግዚአብሔር ይወቅ። ግን ልክ ያልሆነ መረጃ ለሚስታቸው ተናግረዋል። ጌታ ይመስገን። እሺ ተውት፣ ሌላ ነገር ልል ነበረ። በኋላ ደግሞ እዚሁም ስለማድር የሚሆነው አይታወቅም። አታለሃታል። ይኸው ስሙ፣ እግዚአብሔር ይላል በኢየሱስም በጣም ነው አንጀቴን የሚበላኝ ይሄ። እግዚአብሔር በአንተና በልጅነት ሚስት መካከል ምስክር ስለሆነ ነው። እግዚአብሔር በአንተና በልጅነት ሚስት መካከል ምንድን ነው? ምስክር ስለሆነ ነው። እግዚአብሔር የሕይወትን መንፈስ አድርጎ ጠብቆ የለምን? እርሱ የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታል ይላል እግዚአብሔር። አለዚያስ ቁርባናችሁን አልቀበልም፣ መስዋዕታችሁን አልቀበልም። ለምን? የልጅነት ሚስትን አታለህ ነው የመጣኸው። እዚህ የምትዘምረው፣ እዚህ የምትሰዋው። ጴጥሮስ ጸሎታችሁ እንዳይከለከል ሚስታችሁ ምን አትበሉ፣ አታታሉ እኮ ነው። የእኛ እኮ አልፈንም ልንሄድ እንችላለን። ግን እሱ ቢያንስ አሁን እሱ የሚነግረን አታታል፣ ካታለልካት እሷን እኔ በመካከል እኮ አለሁ እኮ በእናንተና እንዴ ዝም ብላችሁ ነው እንዴ የምታስቡኝ? እኔ እኮ በሚስትና በባል መሃል አለሁ እኮ፣ ምስክር እኮ ነኝ። በአንተና በቃል ኪዳን ሚስት፣ በልጅነት ሚስት መሃል እኮ እኔ ምስክር እኮ ነኝ። እኔ እኮ አለሁ እኮ። እኔ ባለሁበት ነው አይገርማችሁም? እኔ ባለሁበት ነው ሚስትን የምታታልለው። እሸቱ፣ ሚስቶችስ ባሎችን ቢያታልሉ? ኢየሱስ ጌታ ነው። ያንቺም ጸሎት አይሰማም ነው በነገራችን ላይ። አይ የኛ ሰላም ነው፣ ሰማዩ ክፍት ነው አደ እሱ ደግሞ ጭራሽ እሱን ደግሞ አንቺ ካታለሽ ሌላ ነው፣ ሌላ ታሪክ ነው እሱ። ጌታ ይመስገን። የዚህ ጊዜ ጸሎት ይሰላላችኋል። ነቢይ አብርሃምን ወደዚህ ጠራዋለሁ። ሳምንት እኔ አልነግራችሁም። በነገራችን ላይ ሳምንት ጌታን ነው የምላችሁ። በጣም በጣም የምቸኩለውን ትምህርት ነው ሳምንት ማስተማር የምፈልገው። እስኪደርስ እቸኩላለሁ። ዌልካም አብርሽ።